ይስጥልኝ፣ እግዚአብሔር ያክብርልኝ። በዚህ መድረክ ቆሞ መናገር ትልቅ ክብር ነው። መነሻም አድርገው የዛሬ 500 ዓመት 1500 የሚባለው በኢትዮጵያ ሊገባ አካባቢ አገሪቱ በጣም ከባድ ችግር ውስጥ ነበረች። መንግስት አልጸናላት ብሎ ነገስታቱ እርስ በርሳቸው አንዱ አንዱን እያወረደ ሌላው ቡድን ሌላውን እየሰቀለ አምስት ስድስት ነገስታት በየቡድኑ ነግሰው ሁሉም የራሱን ንጉስ አስቀምጣለሁ ብሎ መከራ የሚቀበልበት ጊዜ ነበር። አፄ ናዖድ ወደ አራት ጊዜ ወጥተው ወርደዋል። ሌሎቹም እንደዚሁ በማዕከላዊው መንግስት መንገስ ሲያቅታቸው በየሰፈራቸው ነግሰዋል። የዚያ ዘመንን ታሪክ የጻፈው ሰው ምን ይላል? በዚያ ጊዜ የኢትዮጵያ ታላላቆች እንደ አሳዎች እርስ በርሳቸው ተባሉ፣ መኖሪያ እንደሌላቸውም የዱር አራዊት ሆኑ ይላል። በዚህ ጊዜ የነበረ አንድ ሰው አንዲት የብራና መጽሐፍ ግርጌ ላይ ቅድም እንደተነበበችው እንዳንዱ ዓለም ማቅለያ አልጠይቅም እንደምትለው ግማሽ ገጽ ነገር ጽፏል። ስሙን ስላልጻፈ ስሙን ልጠቅሰው ባለመቻሌ በጣም አዝናለሁ። ግን የጻፈበት ሁኔታና የጻፈው ነገር ግን አሁን ያለችውን ኢትዮጵያ ነው የሚመስለው። ምን ይላል? በዚያ ዘመን ሁሉም የራሱ ንጉሥ ነበረው። እገሌም እገሌ ይንገስ ይላል፣ እገሌም እገሌ ይንገስ ይላል፣ እገሌም እገሌ ይንገስ ይላል። ሁሉም የራሱን ንጉሥ በኢትዮጵያ ዙፋን ላይ ማስቀመጥ ይፈልግ ነበር እንጂ የኢትዮጵያን ንጉሥ ማንገስ አይፈልግም ነበር ይላል። ልክ ዛሬ ያለው ኢትዮጵያ እሱ ነው የሚመስለው። ሁሉም ሰው የኔ ንጉሥ ለኢትዮጵያ ይንገስ የሚል እንጂ የኔ ሰው እንኳ ኢትዮጵያ ንጉሥ እንዲኖራት ብሎ አይደለም ያስበው፣ ግን የእሱ ንጉሥ ሲነግስ ማየት ነው የሚፈልገው ይላል። ወደ ስድስት እጩዎች ነበሩ በዛ ጊዜ እንዲነግሱ የሚፈለጉት እና ሁሉም የራሱን ንጉሥ ኢትዮጵያ ዙፋን ላይ ማስቀመጥ ነው እንጂ የኢትዮጵያ ንጉሥ ሲነግስ ማየት አይፈልግም ነበር። እኛም ይህ አይሁን ብለን ከታላላቆቹ ጋር ተሟገትን ይላል። ልክ እና አንዱ ዓለም እንዳደረጉ በዚህ ምክንያት ወህኒ ወረወሩን ይላል። እንግዲህ በዚያ ጊዜ ወህኒ ማለት እንደው ስናየው ከአሁኑ ዘመን በጣም ይሻላል። በዛ ጊዜ ሁለት አይነት ወህኒዎች ነበሩ። በነገራችን አንደኛው ይሄ የተለመደው ወህኒ የምንለው ነው። እሱ በጣም ይሻል ያለው ብዙ ጊዜ አምባ ላይ ነው እና ወህኒ አምባ፣ እንዲህ አምባ፣ እንዲህ አምባ የሚባሉት ላይ አንድ በር ይሰራና እንዳይወርዱ እዛ ላይ ይታሰራሉ። ሁለተኛው ግን መንጥቅ የሚባል ከባድ እስር ቤት ነበር። እዚህ እስር ቤት ውስጥ የማይፈጸም የቶርቸር አይነት አልነበረም። ብዙ ታላላቅ የኢትዮጵያ ቅዱሳን፣ ብዙ ታላላቅ የኢትዮጵያ መኳንንት እዛ ቦታ ታስረዋል። እንዲያውም አንዳንዶቹ እጅግ በጣም ቀዝቃዛ የሆነ ዋሻ ውስጥ ነው የሚታሰሩት። በሽታ ያለባቸው እንስሳት ለምሳሌ ፍየሎች ወይም በጎች በሽታ ሲኖርባቸው አብረዋቸው እንዲገቡ ይደረጋል። የሚታሰሩበት ብረት የሚባላ ብረት ነው ይላል። የሚባላ ብረት ማለት እንደ ቢላዋ የሚቆርጥ ብረት ነው የሚታሰሩት እና የስሩ ጊዜ ሲጨምር የሰውየውን ሰውነት እየቆረጠው ነው የሚሄደው። በጣም ብዙ ነገር ይፈጸም ነበር እና ያ ነው በኢትዮጵያ ታሪክ ሳይቀየር ለብዙ ዘመን ስሙን እየቀየረ መጨረሻ ላይ ማዕከላዊ እና ሌሎች እስከምንለው የደረሰው መንጥቅ ነው። ዘመናቱ ስሙን የቀየረው እንጂ torture ኡን አልቀየረም። እሱ በጣም አደገኛው እና ይሄ ሰውዬ ወህኒ ታሰረ። ከወህኒ ሲወጡ መጨረሻ ላይ የሆነውን ነው አሁን ለእኔ መሰረት አድርጌ የምናገረው። አፄ ናዖድ ነግሶ የተረጋጋ ሲመስል እሱን ከወህኒ አውጥቶት ስለነበረ እንዲህ ይላል፣ እነሆ ዛሬ ከወህኒ ወጣን። በአንድ ነገር እሰጋለሁ፣ በአንድ ነገር እፈራለሁ ይላል። እሰጋለሁ የሚለው ትናንት እንኳን አለፈ ነገ እንዳይደገም እሰጋለሁ ይላል።
ያወገዝናቸው መልሰው እንዳያወግዙን እፈራለሁ። ይሄ ነው ለኔ ትልቁ። ትናንት አለፈ፣ ነገ እንዳይደገም እፈራለሁ ነው። ያው ጉዳይ መልሶ እንዳይደገም እፈራለሁ ነው። የፈራው አልቀረም በነገራችን ላይ። ከዚያ በኋላ 23 ዓመት ብቻ ነው ኢትዮጵያ በሰላም በሚመስል ነገር መኖር የቻለችው። ከዛ ከባድ የእርስ በርስ ጦርነት መጥቶ የሀገሪቱን መልክ አሁን ወደምንለው የቀየረ ትልቅ ችግር ውስጥ ነው የገባችው በ20 ዓመታት ውስጥ። ያ የፈራው ነገር መጥቷል። እነሱ ስለታሰሩ ወይም እነሱ መከራ ስለተቀበሉ እነሱ መከራ የተቀበሉበትን ምክንያት ቀጣዩ ትውልድ አልተረዳላቸው። ለዚህ ነው በ20 ዓመት ውስጥ መልሶ ያው መከራ ያው ከማይመለስ መከራ ጋር የመጣው። እኛም ዛሬ እና አንዱዓለምን መጽሐፍ ስናነብ ስንሰማ፣ ቅድም የነበሩትን ገለጻዎች ስንሰማ አድንቀናል፣ አጨብጭበናል። የእነዚህ ታጋዮች መከራ ዋጋ የሚያገኘው ግን የትናንቱ ነገ እንዳይደገም ካደረግን ብቻ ነው። ካልሆነ ግን ይሄ ሰው ያለው ሁለተኛው ሰጋሁ ያለው ይመጣል። ያወገዝናቸው መልሰው ያወግዙናል። እሱ ያወገዛቸው እነማን ነው? እነዚህ የየራሳቸውን መንግስት በሀገሪቱ ላይ ያስቀምጣሉ የሚሉትን ሰዎች አይሆንም እያለ ሲያወግዝ ነበረ። እነሱ ሳይሳካላቸው ቀርቶ አንድ ሰው ነገሰና ሀገሪቱ ሰላም መሰለች። ስለዚህ እነዚህ ሰዎች ይሄ በየጎጣቸው የነበሩት ሰዎች ሲወገዙ ሲወቀሱ የነበሩት ሰዎች አንገታቸውን ደፉ። ግን ከጥቂት ጊዜያት በኋላ የሰጋው አልቀረም። እነዚሁ በየጎጣቸው የሚነሱት ሰዎች መልሰው ተነሱና እነዚህን የለም ይህች ሀገር ጸንታ ትኑር የሚሉትን መልሰው አውግዘው ሀገሪቱን ዕዳ ውስጥ ከተቷል። ያወገዝናቸው እንዳያወግዙን ያለው እሱ። ዛሬ ብዙዎቻችን እያወገዝን ትናንት የተሰራውን የጠፋውን የተበደለውን ነገ ግን ይሄንን ከእያንዳንዱ ትውልድ ነቅለን ካላወጣ ነው መልሰው ዛሬ ያወገዝነው ሰዎች ነገ ተወጋዦች። ይሄ ስህተት ሆኖ ስህተቱ ትክክል የሚሆንበት ጊዜ ሩቅ አይደለም። ይሄ አሁን ስህተት ነው ያለው ትክክል ሆኖ ስህተት ባዮቹ ስህተት እንሆናለን። ያወገዝነው መልሶ ያወግዘናል፣ እንዳያወግዘን እሰጋለሁ የሚለው እሱ። አባቶቻችን ስለ መብራት የሚናገሩት ነገር አለ። ሰው መብራት ሲያበራ መብራቱ ሁለት ፈተና ይገጥመዋል ይላል። አንዱ ጧፉን ወይም ሻማውን ንፋስ መጥቶ እንዳያጠፋው ፋኖስ የሚባለው ነገር የተሰራው ለዚህ ነው። መብራቱን ንፋስ እንዳያጠፋው የሚከልል ነው። ሁለተኛው እሱ እንኳ ቢደረግ የመብራቱ አቅም አነስተኛ ስለሚሆን ያልቅና ይጠፋል፣ አይቀርለትም። እሱ እንዳይሆን ደግሞ ሁለተኛው መፍትሄ የሰጡት መብራቱን ማባዛት ነው። ከዚህኛው ሻማ ሌላ ሻማ መለኮስ ነው። ከዚህኛውም ሌላ ሻማ መለኮስ ነው። ስለዚህ ብዙ ሻማዎች በተለኮሱ ቁጥር ይሄኛው ሻማ ቢያልቅ እንኳ ሌላ ሻማ ይኖራል። ለሰው ልጅ ነፃነት፣ ለሰው ልጅ ፍትህ፣ ለሰው ልጅ እኩልነት፣ ለሰው ልጅ መከራ የሚታገሉ መከራ የሚቀበሉ ሰዎችን ሁለቱን ነገሮች ይፈልጋሉ። አንዱ ከለላ ነው። ሰዎች ናቸው፣ ይጠፋሉ። ከተለያየ አካባቢ የሚመጣው ንፋስ እነዚህን ሰዎች ለማጥፋት ነው የሚነፍሱ። ማህበራዊ ከለላ ያስፈልጋቸው። መቼም ሁሉም ሰው አንዱ ዓለም ሊሆን አይችልም። ሁሉም ሰው ግን አንዱ ዓለምን መከለል ይችላል። ሁሉም ሰው ተመስገን መሆን አይችልም። ሁሉም ሰው ግን ተመስገንን እንደሚከልለው ፋኖስ መሆን ግን ይችላል። እኛ አሁን ሁለቱንም እያጣን ያለንበት ላይ ወደፊት እኔ የዋልያ ብቻ አይመስለኝም ብርቅዬ የሚሆን የታጋይ ብርቅዬም የሚገጥመን ይመስለኛል። ይሄ ጠባያችን ከቀጠለ ለፍትህ፣ ለእኩልነት ለምን የሚታገሉ ሰዎችን የሆነ ቦታ አስቀምጠን እነዚህ ነበሩ ብለን የምናስጎበኝበት ጊዜ ሩቅ አይሆንም። ወይም ደግሞ ከለላ የሚሰጥ እንዳይጎዱ፣ እንዳይሰበሩ የሚያደርግ ማህበረሰብ ሆነ። ሁለተኛው ደግሞ እንዲባዙ የሚያደርግ፣ እንዲባዙ። ይሄ ቅድም ያልኳችሁ የ15ኛው መቶ ክፍለ ዘመን የ1500 አካባቢ የጻፈ ሰው መጨረሻ ላይ የሚለው ምንድን ነው? ምናልባት እኛን በዚህ መከራ ውስጥ ያለፍነውን ሰዎች የሚመጣው ትውልድ ይረሳል ይሆናል። በዚች ሀገር ውስጥ ንጉሱን እንጂ አንጋሽን የሚያስታውስ የለምና። እውነት ትግሉ፣ ድካሙ፣ ልፋቱ ገፍቶ የሚያመጣቸው ሰዎች አሉ። ከፊት መጨረሻ ላይ መቼም ሁላችንም ቤተ መንግስት አናውቅም፣ ወይ ሁላችንም ጠቅላይ ሚኒስትር አለ፣ ወይ ሁላችንም ሚኒስትሮች አሉ፣ ወይ ሁላችንም ፊት ላይ የሚመጡት የተወሰኑ ሰዎች ናቸው። ታሪክ ንጉሱን ያስታውስና አንጋሾቹን ይረሳል። በእኛም ሀገር በተደጋጋሚ የምናየው እሱ በእኛ ዘመን እንኳ የመጡ ለውጦች ላይ መጨረሻ ላይ ፊት የመጡትን ሰዎች እናስታውሳቸዋል። መጽሐፍ ተጽፎላቸዋል፣ ታሪክ ተነግሮላቸዋል። እነዛ ጀርባ የነበሩት ሰዎች ግን ታሪክ አያስታውሳቸው። ለዚህ ነው ስታዩት ከፊት ለመሆን ሽሚያ የሚኖረውና ሁሉም የራሱ ንጉስ እኮ ማንገስ የሚፈልገው ለዚህ ታሪክ የሚያስታውሰው ንጉሱ ነው። ከኋላ ያሉትን ሰዎች፣ የደከሙትን ሰዎች የምናስታውስበት ምንም እድል አይኖርም። እኔ እንደ ዛሬው አይነቱን መድረክ መልመድ ያለብን ለዚህ ነው። አንጋሾቹን ማስታወስ አለብን። ለእኔ አገር ናት ንግስቷ፣ ህዝብ ነው ንጉሱ። ህዝብ አንጋሾቹን፣ አገርም አንጋሾቿን ማስታወስ መቻል አለባቸው። እኔ ወደፊት የሚመጣ ትውልድ፣ ወደፊት የሚነሱ ሰዎች ምናልባት አሁን ባንታደል ከኛ በኋላ የሚመጣ ትውልድ መንገዶቹን፣ አደባባዮቹን፣ ትምህርት ቤቶቹን፣ ሆስፒታሎቹን እና እንደና አንዱዓለም ባሉ ሰዎች የሚሰይምበት ዘመን ሩቅ አይሆንም ብዬ ተስፋ አደርጋለሁ። እንዲህ ከቀጠልን አንድ ትውልድ ይመጣል። ከኛ የተሻለ አንድ ትውልድ ይመጣል። እኛ የመጨረሻውን ፈንጂ አምክነንለት ከሄድን በሰላም ወረዳ ላይ የሚንቀሳቀስ አንድ ትውልድ ሲመጣ እነዚህን ንጉሶቹን ብቻ ሳይሆን አንጋሾቹንም ማስታወስ የሚችል ትውልድ ይመጣል። ካልሆነ ግን ቅድም ጸሐፊው ያለው አዙሪት ውስጥ የምንገባ ከሆነ እኛም በተመሳሳይ ጊዜ ውስጥ ነው የምናልፈው። አንድ ከገጠር የመጣ ሰው አፄ ኃይለሥላሴ መሞታቸውን ሰምቶ በባህሉ ሰው ሞተ ሲባል መቃብሩ ላይ ነው ተኪዶ የሚለቀሰው እና መጣ ቤተ መንግስትና እንደ ድሮ ግብር ምን የሚገባ መስሎት በር ላይ ያሉ ሰዎችን ጠየቃቸው። እንደው ባካችሁ አፄ ኃይለሥላሴ ሞተዋል ተብለው ላለቅስ ነበር የመጣሁት፣ እንደው መቃብራቸው የት ነው ንገሩኝ፣ መቃብራቸው ላይ ሄጄ ላልቅስ አላቸው። የኢያሱ መቃብር ላይ ነው የተቀበሩትና እዛ ሄደህ አልቅስ አሉት። የኢያሱ መቃብርም አይታወቅም፣ የአፄ ኃይለሥላሴ መቃብርም አይታወቅም። በተመሳሳይ መንገድ ከሄድን ያንኑ መድገማችን